ከእሷ ጋር መወያየት by the way በጣም በቃ አላስፈላጊ ነገር ቢኖር ከእሷ ጋር መወያየት ቢሆንም ግን ተጨምቃ ደግሞ ቤተ እምነቷን ስታዋርድ ማየት በጣም ደስ የሚል ነገር ነው፣ ያስደስታል። አንድ ቪዲዮ እኮ ልከፍትላችሁ ነበር Sister ሄቨን።
ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይናገራል። በዚህ ስፍራ ላይ ኢየሱስ ክርስቶስ ጌታ ተብሎ እግዚአብሔር አባታችን በማለት ደግሞ ተጠቅሷል። ስለዚህ አሁን ኢየሱስ ክርስቶስ አብ ከሆነ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ተብሎ ለምን ተነገረ?
ለምን ተናገረ አይደለም፣ ተጽፎ ነው የተገኘው።
This is so funny. ተጽፎ ነው የተገኘው።
ታስቁኛላችሁ። ደግሞ ፎቶዋን ከየት ነው ያመጣቻት?
ይሄ በእንትን ጊዜ ነው።
By the way በጣም የሚገርም meme ሰርቼበታለሁ። ከፈለጋችሁ post ላድርገው ወይስ ልላክላችሁ?
እስቲ ላኪልኝ። እኔ አሁን እንትን እለዋለሁ። እዛም post ተጽፎ ነው የተገኘው ድንገት እንጂ ተብሎ
ከስር comment አይላለው ውይይቱ ላይ።
ከእግዚአብሔር ከአባታችን
ደግሞ እኮ በጣም በቁም ነገር አድርጎ ሙሉ ጥቅሱን አንብቦላት።
ኧረ እኔ ቃል እውነት ጌታን የቲክቶክ ክስተት እኮ ነው።
ቁም ነገር አድርጎ እኮ ነው የጠየቃት። በእናትህ።
ምዕራፍ 1 ቁጥር 2 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይናገራል። በዚህ ስፍራ ላይ ኢየሱስ ክርስቶስ ጌታ ተብሎ እግዚአብሔር አባታችን በማለት ደግሞ ተጠቅሷል። ስለዚህ አሁን ኢየሱስ ክርስቶስ አብ ከሆነ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ተብሎ ለምን ተነገረ?
ተብሎ አልተነገረም።
ለምን ተናገረ አይደለም፣ ተጽፎ ነው የተገኘው።
ከስር መልስ ብትመለከቱ፣ comment ብትመለከቱ እና እኛ መች ተቀዶ ነዋል ይላቸው፣ መች ተጥሎ ተገኛል ይሏታል።
አለመሳቅህ ራሱ አንተ the whole time በኢየሱስ።
ያው debate ስለሆነ ነው። Mute የማደርግበት ሰዓት ላይ እኮ ፍርስ ነው የምለው። ሚስቴን ብታያት ምን ልትሉን? አጠገቤ ነበረችና እሷ ስታወራ አዲስ ሆነባት፣ ሰምታ አታውቅም። ኦጄን በኢየሱስ ስም ትላለች። ገስጻ ገስጻ።
By the way እኔ እንደዛ ነበርኩና ማንን ሰማ ኦጄን ያወቅኩት ቲክቶክ ላይ ነው።
በቲክቶክ ነው የተዋወቅሻቸው?
አዎ፣ እውነት በጣም ግራ ገባኝ። እውነት እንደዛ እንደሆኑ አላውቅም ነበር። Especially ይሄ ቱታ ምናምን የሚባለው ዘመን ጭራሽ Only Jesus ይላል ስማቸው እንጂ Jesus የለም ማለት ነው። በቃ በስም ብቻ ነው።
አብ እኮ ነው ኢየሱስን እንደ ቱታ የማዳኑን ቱታ አረገና መጣ ብለው የሰበኩት ስብከት ነው።
Yeah፣ ስለዚህ በዛኛው ደግሞ ጭራሽ አብ ነው ኢየሱስም አይደለም።
አዎ፣ እቺን እንስማት እስቲ።
ስጋና ደም የሚሆነው እኮ ዘርን በመካፈል ነው አይደል?
እሺ ጥሩ፣ በዘርም መሄድ እችላለሁ። ኢየሱስ ክርስቶስ ከማን ነው ዘር የተካፈለው?
ኢየሱስ ክርስቶስ ከሰው ነው፣ ከአብርሃም ዘር።
ኦ፣ አብርሃም አያቱ ነው እንደ ቅምቅም አያቱ ነው ወይስ ምኑ ነው አብርሃም?
አዎ፣ በስጋ።
እንዴ ከማርያም አለ የወንድ ዘርም ግንኙነት አድርጋለች።
እናቱ ናት። ማርያም እናቱ ናት፣ አያቱ አይደለችም። እሺ።
ገባኝ።
እናቱ ናት።
ማርያም የማርያም ማርያም ነው ዘር የሰጠችው ወይስ አብርሃም? አልገባኝም። እሱ
ማርያም።
ማርያም ምን ሰጠች?
ዘር።
ሴት ዘር አላት እንዴ ሲጀመር?
በደንብ አላት።
በየትኛው አጥንተን የደረስክበት?
በየትኛው አጥንተን የደረስክበት?
Scientifically ላስረዳሽ።
Biblically ነው ለዛው የምፈልገው።
Biblically ነው ለዛው የምትፈልገው። ሴት ልጅ ዘር እንዳላት biblical ማስረጃ ፈልጋ ነው እሷ። ምክንያቱም በጣም research ስለሰራች እንደዚህ ያን ነገር መጽሐፍ ቅዱስ ውስጥ ተሰምቶም ታይቶም አይታወቅም። እስቲ እንቀጥል።
Scientific አይሰራም። ስጠኝ ጥቅስ።
ኦሪት ዘፍጥረት ምዕራፍ 3 ቁጥር 15።
ኦሪት ዘፍጥረት፣ እሺ።
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እናቱ።
ሴት ዘር አላት ብለህ ያመጣኸኝ እኮ አንተ ነህ ጥቅስ።
ሴት ዘር እንዳላት አመንሽ?
የላትም። የኔ ወንድም በፈለግከው በሳይንስ ብትመጣም በ Bible ኡም አይላትም።
አላት ላላ Bible ኡ ያው
ሽምጠጣ Pro Max።
በቃ እንዲህ ነች እኮ፣ እንዲህ ነች። በቃ ሄቨን ማለት እንዲህ ነች። በቃ መጽሐፉን ታሳያታለህ፣ ይበላ ታዲያ። መጀመሪያ ላይ እኮ confidence ዋ 100% ነው። ይበላ ታዲያ ትልሃለች። ከዛስ ከዛ በኋላ አይ አላሳየኝም፣ አይኔን ግንባር ያርገው።
ከድንግል ማርያም የተወለደው ማን ነው?
እንትን ያለችው
እችንም አሳይሃለሁ ቃል በቃል።
አዎ፣ እቺ እሺ፣ ቀጥል።
በየትኛው ጥቅስ መሰረት?
በየትኛው ጥቅስ መሰረት?
ከሴት የተወለደው ማን ነው? ገላትያ 4:4።
ገላትያ 4:4 እንደሚለው ነው። በዘመኑ ፍጻሜ ከድንግል ከሴት የተወለደ ልጁን ላከ ነው የሚለው።
እኮ ማን ነው?
የተወለደው ነው።
የተወለደው ነው። ገላትያ 4
የተወለደው ማን ነው?
ከሴት የተወለደ ልጁን ላከ ነው የሚለው። ማን የሚል ምን አለ እዛ ጋር?
እኮ ማን ነው? አብ ነው ወይስ ወልድ ነው የተወለደው?
በየትኛው ጥቅስ መሰረት አልኩህ እኮ ወዳጄ።
ይኸው እኮ በገላትያ 4:4 መሰረት። ሌላም ጥቅስ መጥቀስ ይችል ይሆናል፣ ግን ገላትያ ምዕራፍ 4 ቁጥር 4 ላይ የሚናገረው ስለማን ነው?
የሚል አለ እንዴ? አብም ወልድም ተወለደ የሚል እኮ ነገር የለውም እዛ ጋር። በዘመኑ ፍጻሜ ከሴት የተወለደው
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ከሕግም በታች የተወለደውን ልጁን ላከ በማለት ይናገራል። ላኪው ማን ነው? የተወለደው ማን ነው? ማን የተወለደው? እቺ መልሽልና ይበቃል።
ምንም እኮ አልጨምርልም። እግዚአብሔር በዘመኑ
ማን የተወለደው?
ልጁን ላከ።
አብ ነው ወልድ ነው?
ልጁን ላከ።
አብ ነው ወልድ ነው የተወለደው? ከሴት የተወለደው ማን ነው?
እኔ ቃል ስጋ ነው የሆነው ብዬ ነው የማምነው።
ተገላግለሻል። ሰዓቱ አልቋል።
እንደዚህ ነች በቃ። ሄቨን ማለት ያው እንዲሁ ዝም ብሎ እነዚህ የእሷ ውይይቶች ስለሚጠቅሙ ነው፣ በጣም ይጠቅማሉ። ለዛ ነው ከእሷ ጋር ውይይት የሚደረገው እንጂ መልሶቿ ይታወቃሉ። መጽሐፉ ይበላ ታዲያ። እኔ ማምነው እንደዚህ ነው። የምትጠየቀው ሌላ፣ የምትመልሰው ሌላ። መጽሐፉ ላይ አልተጻፈም ብላ ድርቅ ትላለች። ስታሳያት አይ scientifically ም biblically ም ትልሃለች። ወገን የገጠመን ችግር ይሄ ነው። በፊት እንደዚህ አልነበረችም። አሁን ቄስ በረከት ሚዲያውን ለቆ ከሄደ በኋላ እንደዚህ አይነት ስትራቴጂ ብጠቀም ለጥቂት ጊዜ survive አደርጋለሁ ብላ ይመስለኛል። በቃ የአቅሟን የተንደፋደፈች ያለችው እንጂ እንደዚህ አይነት ሰው ናት። አሁን ከዚች ልጅ ጋር ውይይት መቅረብ ራሱ በጣም እንትን ነው፣ ግን ይጠቅማል። Anyway መታ ትወያይ፣ ደስ ይላል። Yeah, መታ ብትወያይ ይጠቅማል።
የእንትኑን እኔና አብ እንመጣለን የሚለውን የመለሰችበት እስካሁን ድረስ የሚያስቀኝ ነው እሱ። እኛ አይልም አለች። ምንድን ነው የሚለው? እንመጣለን ነው የሚለው። እና እንደሱ እስካሁን ድረስ
ክፈተው በእናትህ አማን።
ገብቼ አላውቅም ከማንም ሰው ጋር።
አለ ወይ እኮ ነው ያልኩት ሄቨንዬ። እሺ አሁን ልጀምር ነው እኔ።
ወይ ተደርጎልኝ መጽሐፍ ቅዱስ የማበት አጋጣሚ ሊኖር አይችልም ነው ያልኩት።
የውይይቱ አካል ስላልሆነ ችግር የለውም፣ ችግር የለውም። ተይው። ዮሐንስ ወንጌል ምዕራፍ 10 ቁጥር 14 ላይ አውጪልን አንዴ።
ለምን እኔ እኮ ለአንተ አላነብልም። እኔ ራሴን አንብቤ ነው፣ ራስህ አንብብ።
አሁን የጥያቄ ሰዓት ነው እና ጥያቄ አንዱ አንብቢ ነው። ስለዚህ ጥያቄውን አንብቢ ነው።
እኔ አላነብልም።
ዮሐንስ ወንጌል ምዕራፍ 10 ቁጥር 14።
Okay፣ ምን ይላል? አንብበ።
አንብቢልኝ።
አላነብም እንዴ?
እኔ አነብልሻለሁ፣ ችግር የለውም። መልካም እረኛ እኔ ነኝ። ቆይ ቆይ፣ ጊዜው የኔ ነው አሁን። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል በማለት ይናገራል። ነፍሴን ስለ በጎች አኖራለሁ በማለት ይናገራል። እና አብና ወልድ ይተዋወቃሉ?
እንደሱ የሚል መጽሐፍ ቅዱስ ላይ ስላላየው በትክክል ማንበብ ከቻልክ አንብብ።
አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ማለት ምን ማለት ነው?
እንደሚያውቀው ነው። ምን ማለት ነው? እዚህ ጋር ምን እንድል ፈለክ?
ማን ማንን እንደሚያውቅ?
አብ ወልድን።
አብ ወልድን የሚያውቀው ማን ማንን እንደሚያውቅ ነው። ማንና ማን እንደሚተዋወቁ ነው።
ምን ማለት ነው? ማን ማን እንደሚታወቅ እዚህ መጽሐፍ ቅዱስ ከያዝክ እንደሱ የሚል የለውም ወዳጅ። ማን አብ እኔን እንደ
ቆይ ችግር የለውም። የራሴ በጎች ያውቁኛል፣ ልክ አብ እኔን እንደሚያውቀኝ እኔም አብን እንደማውቀው እኔም የራሴን በጎች አውቃለሁ በማለት ይናገራል። በጎቼም ያውቁኛል በማለት ይናገራል። እና አብና ወልድ የሚተዋወቁት ኢየሱስና በጎቹ እንደሚተዋወቁ ነው በማለት ይናገራል። እና so አብና ወልድ ይተዋወቃሉ ወይ?
አይልም። የማይለውን እኔ በአንተ የመጽሐፍ ትርጉም ውስጥ እየገባሁ ማስረዳት አልችልም። አይልም መጽሐፉ እንደሱ።
እሺ፣ የተጻፈውን መሸምጠጥ ይቻላል፣ መብትሽ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ደግሞ ላንብብልሽ።
ከፍታችሁ አንብቡ።
ቆይ ቆይ ቆይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ደግሞ ላንብብልሽ እና እንደዚህ ይላል። አንቺ ስለማታነቢ እኔ ላነብ ነው። ምዕራፍ 14 ቁጥር 23 ላይ እንዲህ ይላል። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ይላል። የሚመጡት ማና ማን ናቸው?
ምን ላይ ያነበብከው? ዮሐንስ ወንጌል።
ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ እኔም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። ስለዚህ የሚመጡት ማና ማን ናቸው?
እኔና አባቴ ነው ያለው።
እሺ፣ የሚመጡት እኔና አብና ወልድ ከሆኑ በብዙ ቁጥር ለምን ተጠቀሱ? ቀለል ካለው ጥያቄ ልጀምር።
እኔና አባቴ ነው ያለው። አንተ እዚህ ጋር እኔ አብና ወልድ የሚል አላየሁም። ኢየሱስ አብ
እኔና አባቴ ያሉት ማና ማን ናቸው?
ሰምተዋል አይደል? ቃል እያለችው ነው እዚህ ጋር እኔና አባቴ ነው የሚለው እንጂ አብና ወልድ አይደሉም።
ራሱ ኢየሱስ ነው የተናገረው። አንተ እኮ ነህ አብና ወልድ የምትጨምርብኝ መጽሐፍ።
ኢየሱስና
ኢየሱስ አብ ነው እኮ፣ ራሱ ነው እኮ የሚመጣው።
ኢየሱስ አብ ከሆነ እኔና አባቴ በማለት እንዴት ይናገራል ነው እናቴ። ኢየሱስ አብ ነው አልሽ አሁን ቅድም ኢየሱስ አብ ነው አትበል ብለሽ ነበር። ኢየሱስ አብ ነው አልሽ። አሁን አንቺ ግን እሺ እንቀጥል ዝም ብለን እና የሚመጡት ማና ማን ናቸው?
ማመሰው እኮ ነኝ እኮ፣ ኢየሱስ አብማ እንደሆነ አምኜ እኮ ነው
ችግር የለውም። ቆይ የኔን ጥያቄ መልሽ፣ ያንቺን እምነት ታዩና ኢየሱስ ክርስቶስ እኔና አባቴ እንመጣለን ይላል። የሚመጡት ማና ማን ናቸው? ኢየሱስ ራሱ አብ ከሆነ የሚመጡት ማና ማን ናቸው?
አይልም። መጽሐፍ ቅዱስን እያነበብክ እኔ ቁጥር ነግረኸኛል። ቁጥር 14 ምዕራፍ
እሺ ምንድን ነው የሚለውን ንገሪኝ። እሺ የሚለውን ንገሪኝ።
አንብብ፣ ራስ እያነበብክ ማየት።
እኮ እኔማ የሚመጡት አብና ወልድ መሆናቸውን በግልጽ ያስቀምጣል። እኔም አባቴም እንመጣለን በማለት ነው የሚያስቀምጠው።
ሊወያይ ሲመጣ መጽሐፍ ቅዱስ ይዞ አይመጣም። በጣም ድንቅ ነው ዘንድሮ።
ይኸውልህ መጽሐፍ ቅዱሱን እያነበበላት መጽሐፍ ቅዱስ ይዞ አይመጣም።
የጭቅጭቅ ምዕራፍ እኮ like መግቢያዋ እሱ ነው። I think that's her hiding spot።
በጣም ይገርማል።
ቀጥሎማ ቃሌ ተኝቷል።
የማይለውን ነገር በራስ ህሊና ነው።
ከአጠገቤ አራት version መጽሐፍ ቅዱስ ስላለ የፈለግሽውን ልከፍትልሽ ይችላል። ለማንኛውም እንደዚህ ይላል፣ የሚወደኝ ቢኖር፣ ይኸው የ54ቱ ትርጉም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። ይሄ በብዙ ቁጥር የተጠቀሰው ለምንድን ነው? ኢየሱስ ራሱ አብ ከሆነ በምን ምክንያት በብዙ ቁጥር ተጠቀሰ? እኛ ብሎ ለምን ጠቀሰ ራሱ?
እኛ ብሎ ሳይሆን የጠቀሰው እንመጣለን ነው የሚለው።
እንመጣለን ማለት ምን ማለት ነው?
ወዳጄ እንመጣለን ነው ያለው እንጂ እኛ የሚል የለውም ያልኩት።
እንመጣለን ምንድን ነው? እንመጣለን ምንድን ነው? ብዙ ቁጥር ነው? ነጠላ ቁጥር ነው?
እንመጣለን እንመጣለን እኛ የሚል የለውም ነው ያልኩህ። አሁን
ነጠላ ቁጥር ነው? ብዙ ቁጥር ነው?
ነጠላና ቁጥር አይደለም እያወራን ያለ ነው። እኛ የሚለው የለም ነው ያልኩት።
እሺ ታዲያ እንመጣለን የሚለው እኔ እንመጣለን እንበለው፣ እሱ እንመጣለን ምን እንበለው?
እዚህ ጋር ያዘው በእናትህ።
እኛ የሚለው ግን የለም።
ያዘው። Pause አድርገው።
አድርጌዋለሁ እንግዲህ ያ
እኔ እንመጣለን እንበለው ያለው ይሄንን ነው።
እኔ እንመጣለሁ እንበለው፣ እሱ እንመጣለን እንበለው፣
እኛ እንመጣለን እንበለው።
እኛ እንመጣለን እንበለው። በጣም እኮ ምን አለ ሳሚ ባለፈው በቃ ጨነቀው። በቃ እንዴት ሆኜ Only Jesus ልሁን? ይሄንን ጥቅስ አንብቤ አሁን Only Jesus መሆን ብፈልግ እንዴት ብዬ ተረድቼው ነው እንዳለው ሆነ እኮ ቃልዬ ራሱ ግራ ገብቶት እኛ እንመጣለን በለው፣ እኔ እንመጣለን እንበለው ቃል
ተዘቅዝቀ ካላነበብከው አይገባህም እኮ።
በጣም መዘቅዘቅ
የወጌ ትርጓሜ።
መቼስ ያው ከእሷ ጋር መወያየት by the way በጣም በቃ አላስፈላጊ ነገር ቢኖር ከእሷ ጋር መወያየት ቢሆንም ግን ተጨምቃ ደግሞ ቤተ እምነቷን ስታዋርድ ማየት በጣም ደስ የሚል ነገር ነው፣ ያስደስታል።
እነዛ ቪዲዮዎች ቀጥታ ቢሾፕ ደጉ ጋር ስለሚደርሱ፣ ቀጥታ እዛ ስለሚደርሱ በቃ እሱን ማየት ደስ ይለኛል በጣም።
I'm sure አሁን የቃሌ ባለፈው ቪዲዮ ቢሞቱ አያደርሱትም ጆሮ ከሌላቸው በስተቀር።
ከቃል ጋር የነበረው ውይይት እንዴ ዩቲዩብ ላይ ለቀነዋል እኮ፣ እንዴት አይደርስ? ዩቲዩብ እኮ ቢሾፕ ደጉ ቁጭ ብሎ የሚከታተሉት የኛን ቪዲዮ። እኔ በ message በቴሌግራም ሁላ እልክላቸዋለሁ። መልስ አይመልሱልኝም እንጂ በቴሌግራም እልክላቸውና የሆነ ሰው ልኬለታለሁ ይላል። እኔ ራሱ ልኬለታለሁ። የቤተ ክርስቲያኗ ቃልዬ ታውቀዋለህ? ቢሾፕ ደጉ ከበደ ዋናው
ባለፈው በቪዲዮ እያየሁት ነበረ።
አዎ፣ በቃ ዋና የበላይ ጠባቂው ነው እሱ። እሳቸው በቴሌግራም እንልክላቸዋለን message seen ይልና ይተዋል ሁሉ ነው double tick አይ ነው።
አንተ እኮ አልገባህም እኮ፣ ባለፈው እኮ ውይይት ፈርቶ ነው እዛ ቤት ካልሆነ በስተቀር አልወያይም ምናምን ስትል፣ ከዛ በፊት የነበረው እንትን ላይ የውይይቱ ቀን ሲሄድ ድምፄን አሞኛል አለች እና ቀረ። ከዛ
ድምፄን አሞኛል።
እነ ዴቭ mood ያዙ። እንደውም እንዴ ዝማሬ ነው እንዲሁ debate ኡ ብለው mood ያዙና አሳቁኝ። እና ከዛ የዛ ቀን በቃ ሰዓት እንስጥህ አለችኝ። 15 20 ደቂቃ አንተ ሀሳብህን present አድርግ፣ ከዛ ጥያቄና መልስ ይኖራል፣ እዛ ላይ ይገባለሁ አለች። ማለት ከዛ debate ነው ብለሽኝ የመጣሁት አልወያይም እንደዚህ በቃ ሲሻልሽ ይደርሳል አልኳት።
ወይ እድል ሰጠሃት እንግዲህ አልካት፣ ገላገልካት።
እና
በቃ እሺ ምናምን።
አይ በውስጥ ጻፈች። አልተመቸኝም፣ አልቻልኩም አለች። አሁንም ድምፅ ደህና አይደለም አለችኝ።
ኧረ እባክህ ታወራለህ።
እኮ በቃ አዎ በቃ እሺ፣ ወይ ደግሞ ያዲ ይግባ አልኳት። ያዲ ይግባ፣ ካልሆነ ደግሞ ሌላ ሰው ይግባ ስላት ወይ ከበረከት ከምናምን ምረጥ አለችኝ። እንዴ ቤኪማ ደስ ይለኛል በጣም ውስጤ እኮ ነው ቤኪና፣ እስቲ በቃ ጥሪው እሱን አልኳት። በቴሌግራም ካልሆነ አለችኝና username ኤን ተቀበለችኝ፣ ሰጥቷት። በቴሌግራም ማንም አልመጣም። እሷም ከዛ አልጻፈችልኝ። እዛ room ሄዳ ፈርቶ ነው እዚህ እንወያይ ስለው እምቢ አለ አላለችኝም እኮ። እንዴ እኔ ደንግጬ ትልቅ ሰው እንዲያደርጋለ እንዴ ብዬ።
አይ፣ ትልቅ ሰው እንዲያረጋል እውነትህን ነው። ትልቅ ሰው እንዲያረጋ እኔ እንጃ። በጣም እኮ የምትገርም ሰው ናት በእውነት። እኔ በስመ አብ አንዴ ምን ከሆንኩኝ በቃ ተጨመላልቄ ልቅር ብላ ይመስለኛል። ለምና ነው ገብታችሁ ተመልከቱ ቃል ቲክቶክ account ላይ ለማለት ነው። ያው ሌላ ምን እንላለን? Only Jesus ኦች እንደዚህ አይነት ስትራቴጂ ነው የሚጠቀሙት። ድርቅና፣ በድርቅና መዳን ያለ መስሏቸዋል። እኔ በጣም ነው ማዝነው። በድርቅና አይዳንም። መዳን በድርቅና የለም። መዳን በልጁ በክርስቶስ ኢየሱስ በማመን ነውና እንደዚህ ስለደረቃችሁ እድሜያችሁን ነው የምትጨርሱት እንጂ ወደ እግዚአብሔር መንግስት አትገቡም። እና ዳኑ፣ ቃሉን እመኑ። By the way ትፈራዋለች የእግዚአብሔርን ቃል ማንበብ። አይታችሁ ከሆነ አንብቢ ስትባል ብዙ ጊዜ አታነበውም። ማንበብ በጣም ነው የምትፈራው። ምክንያቱም make sense የሚያደርግ ነገር ነው መጽሐፍ ቅዱስ፣ እንደነሱ ጠማማ ስላልሆነ Bible በጣም make sense በሚያደርግ ቋንቋ ነው የተጻፈው እና error ያለበት መጽሐፍ አይደለም። የእነሱ mind ነው።
ከ Only Jesus ውጭ አይታየውም። የወንጌል እንቅፋት የሆነብናል አማን።
እኔ እነዚህ ሰዎች በጣም እኮ ትንሽ ወደ ማሰብ እንዲመለሱ ብዬ እኮ ነው። በእናትሽ ካለማሰብ ወደ ማሰብ መመለስ አለባቸው።
ግን you guys should pray for them። እኔ እየታየኝ ያለው ነገር አማርኛው ትርጉሙ እርግጠኛ አይደለሁም። ምንድን ነው አዚም ምንድን ነው በእንትኑ concept ኡ?
አዚም?
የሆነ በቃ like የአእምሮ ድንዛዜ ነገር ሊሆን ይችላል።
ትክክል። ምን ጥያቄ አለው? በጣም እኮ ደንዝዘዋል። By the way ያደነዘዛቸው
በንግግር አይደለም።
Yeah, exactly.
ፈልገው
እንደዛ ስለሆነ ጸልያችሁ maybe more እንጂ conversation ላይ ሄቨን እንዲያውም እንትን ደፋር ነች። በድፍረቷ አሪፍ ነው። ሌሎቹ ምንም ስለማይወያዩ ግን ጭቅጭቅ ብቻ ነው እሷ።
ይኸው አንዲት ተወያይ አግኝቼ ነበር፣ አስመለጣችሁኝ፣ እምቢ አለች። እሷም ጠርቼ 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 ማንም የሚመጣ ቀረ።
ማ?
ከኦርቶዶክስ ጠራው ማንም አይመጣም፣ ከሙስሊም ጠራው ማንም አይመጣም። ከኦጂ አንዲት የነበረችኝን አጣሁኝ።
ማንን ነው? ሄቨን ነው?
ታዲያ።
እንደ ቀልድ አትያት።
አሁን አሁን እኔ እዚሁ እናንተን ልጨምቅ ነው።
ጨመቀን ቃልዬ።
በቃ ልጭመቅ። ኢየሱስ የአብም የወልድም የመንፈስ ቅዱስም ስም ነው አይደል?
እውነት ነው። እግዚአብሔር ሰው።
ልብ በሉ፣ ኢየሱስ የአብም የወልድም የመንፈስ ቅዱስም ስም ነው። ክርስቶስ ግን የወልድ ስም ብቻ ነው።
ክርስቶስ የወልድ
የስጋው ስም ነው። የስጋው ስም ነው። እሺ፣ እግዚአብሔር ይህን ኢየሱስን ክርስቶስም ጌታም አደረገው ማለት ታዲያ ምን ማለት ነው? ኢየሱስ የአብም የወልድም የመንፈስ ቅዱስም ስም ከሆነ የትኛው እግዚአብሔር የትኛውን ኢየሱስን ነው ክርስቶስም ጌታ የሚያደርገው?
Wow, I guess መልስ ያለን አይመስለኝም።
ኦጄ ቢኖር እዚህ ውስጥ መልስ ይኖራል እርግጠኝነት።
እርስ በርስ ነገር።
እኔ ዛሬ የኦጄን መንፈስ እያፈረስኩት ነው። ወደ በመሀል መሀል እየገባው ለመሰላችሁ ስለ ኦጄ ካወራችሁ ሙስሊሞች ይመጣሉ እና I'm not ready for that። የዛብሎንን point ጨርስ። ለምን እንደሆነ አላውቅም፣ ግን ምንድን ነው የሚሳሳብ ነገር አላቸው የሆነ።
ያ ይገናኛል እኮ፣ spirit ኡ ተመሳሳይ እኮ ነው። ትቀልጃለሽ እንዴ? የእስልምናና የ Oneness spirit I guess አንድ አይነት ነው። እኔ በጣም ነው
ዛብሎን
ከዛ ነው ሚል እንትን የሚለው እኮ እዛ ነው የሚለው። Moderator ነው ብዙ ቤትና ቃል አላጋጠመም፣ ሙስሊሞች ጋር አላጋጠመም። ያዲ?
ያዲን ብዙ አግኝቼው አላውቅምና ግን ባለፈው
አታውቀውም አንተ ነው።
አላወቀውም።
አዎ፣ ያው እኔ ወደዚህ ሰፈር ትንሽ አሁን አሁን ስለሆነ interact እያደረኩ ያለሁት ለቲክቶኩ ግን እንትን ባለፈው ግን አንድ ሰው እሺ፣
Sorry ቃል No, go on, sorry, ሳላውቅ mute።
አንድ ሰው በጣም ተበሳጭቶ ሲናገር ነበር። ከሙስሊሞች ጋር ሆኖ ያዲ ይሳደብ ነበረ ብሎ በጣም እንትን ሲል በጣም ተናዶ ሲናገር ሰምቻለሁ። እና ያው unclean spirit እርስ በርስ የመሳሳብ እንትን አለው፣ የመሳሳብ ባህሪ ይኖራል ብዬ ስለ ሰዎቹ አይደለም unclean ያልኩት፣ spirit ም ስል ስለሆነ supernatural ነገር እያወራሁ አይደለም። Simply ግን እያወራ ያለሁት ስለምንድን ነው? የሆነ ምልከታዎች unclean ሲሆኑ እነዛ ምልከታዎች እርስ በርስ የመሳሳብ አቅም አላቸው። So ይሄን ኦርቶዶክስ የሆነውን ነገር እንትን የማድረግ፣ ይሄ ትክክለኛ የሆነውን ነገር ይሄ የመምታት mentality ይዞ ይመጣል። You see?
By the way, she says that too, ቃሌ.
Point ኡ ምንድን ነው?
She says that all the time. Even ሌላ እዚህ ላይ I'm so sorry to interrupt ግን እዚህ ላይ አንድ highlight ማድረግ የምፈልገው ነገር የ Only Jesus በጣም አስተምህሮታቸውን ማስተማር ሳይሆን ጴንጤን destroy ማድረግ የሚለው ነገር በጣም highlight አድርገው ነው የሚንቀሳቀሱት።
ችግር የለም።
የገባኝ ለምን የዛሬው የመቼ ነው ዛሬ ጠዋት ውይይት ላይ ራሱ she kept saying አዲሱ መደበኛ ትርጉም ስላሴን ክዷል እያለች ነበረ እና ስለ አዲሱ መደበኛ ትርጉም መጥፎነት ነገር ያው እነሱን እንዴት እንደሚደግፋቸው እና ብዙ ጊዜ እንደዛ ስለምትል ነው።
አይቀበሉም እኮ አዲሱ መደበኛ ትርጉምን። By the way ለምንድን ነው mention የሚያደርጉት ራሱ አይገባኝም። እኔ አዲሱ
Just በቃ
የአንደኛ ቆሮንቶስ ማብራሪያ ነው።
ቀጥል ቃሌ።
አደል ሊዱ? አይ ሊዱ ልጠይቅ ብዬ ነው።
ምን አልከኝ?
ስላሴን ክዷል የምትለው በአንደኛ ቆሮንቶሱ ማብራሪያ ላይ ነው።
አዎ።
ይህ እኮ በቃ የተመታ እኮ እንትን ነው፣ የተመታ idea እኮ ነው። በመጀመሪያ ደረጃ ማብራሪያ መጽሐፍ ቅዱስ እየጠቀሽ ማብራሪያ እንዴት ነው እንትን የምትይው? እኔ እጅ ላይ ማብራሪያ የሌለው አዲሱ መደበኛ ትርጉም አለ። ምን እናድርገው? እሺ?
No, አይ ክፈቹ እንደዛ አይልም፣ እንደዛ አይልም ክፈቹ ብሏት ኤፊ እኔ በገንዘቤ ነው የገዛሁት ብቻ ነው ጭቅጭቅ ውስጥ ነው የምትገባው እሷ በገንዘብ ገዝቼ እኔ አልከፍትም ምናምን ነገር።
መጽሐፉ ነው ማብራሪያው ነው የተቸችው ራሱ። አትከፍትም፣ አታነብም። አንብቢ ስላት አላነብም ብላ
እኮ እሷ ልጅ ግን
ግን እኮ አልዋሸችም። አላነብም ያለች አንባቢ አይደለች።
ማንበብ አልችልም ነው።
አላነብም ያለች፣ she's not a reader።
አንደኛ ቆሮንቶስ፣ yeah, አንደኛ ቆሮንቶስ functional Subordination ን የተመለከተ ነገር ያወራል።
አላነብም ነው።
By the way በጣም ዛሬ እየለፈለፍኩኝ ነው፣ ግን
ምን አልክ? ቃል Sorry።
Subordination
ኧረ በእናትህ አንተ የምታወራው ነገር እኮ በጣም ጠቃሚ ነው። Carry on.
Functional subordination የተመለከተ ነገር ያወራል አንደኛ ቆሮንቶስ። So ontological ሳይሆን፣ ይሄ ኩነታዊውን ሳይሆን ነገር ግን functional የሆነውን subordination የሚያነሱ ስፍራዎችን አንስታ ነው በስላሴ መሀል መበላለጥ አለ ልትል የምትሞክረው። እና እኛ መች እሱን ካድን? Functional subordination እንዳለ እኮ እናወራለን። መንፈስ ቅዱስ ከራሱ አይናገርም፣ የሰማውን ሁሉ ይናገራል። ምክንያቱም ወልድን ያከብረዋል፣ ወልድ ደግሞ አብን ያከብራል። ስለዚህ ከአብ ያየውን ብቻ እንጂ ከራሱ አንድ ነገር ሊያደርግ አይወድም፣ አይፈቅድም። So ይህ functional subordination ይባላል። በኩነት ወር ደግሞ በኩነትንም አበላሽተውብናል ኦርቶዶክሳውያን። ግን በ ontologic መተናነስ አይደለም፣ ይሄ የግብር መተናነስ ነው ብለን ደጋግመን ያወራነው እና ምንም point የለውም እዛ ላይ ለማንሳት።
አይ ሰሞን ተክሌ ማለት የጀመርኩ ሰሞን እንዳለ ኦርቶዶክሶች እንዴ ከመቼው ደግሞ ወደ ኦርቶዶክስ መጣ ምናምን አሉኝ። እኔ የወሎ ተክሌ እያልኩ እንደሆነ አላወቁም። እኔ ከዛ በኋላ ነው bishop ን ስጨምርበት okay በቃ ምናምን ብለው
አንተ እኔ የጋሽ ተክሌን መጽሐፍ ያነበብኩት በቀደም ዕለት አይደል እንዴ? ማንበብ አቅቶኝ ዝንቡ part ላይ ስደርስ ማንበብ አቃተኝ።
መጽሐፍ በጣም እኮ የሚያስቅ መጽሐፍ ብለን ለመጥራት ራሱ በቃ እኔ በጣም ብዙ መጽሐፉን አንብቤያለሁ።
የእውነቴን ነው።
የእሱ በጣም ግራ የተጋባ እኮ ዝም ብሎ ዝሩ ጽሁፍ ነው። እርስ በርሱ ይጋጭልሃል። እርስ በርሱ።